ወደ እንግዳችን ነው የሚሄደው። በመጀመሪያ ለዝግጅት ክፍላችን ጅማና አካባቢዋ ላይ በአሁኑ ሰዓት ደግሞ በመላው ዓለም ላይ ፋና ሚዲያ ኮርፖሬሽን መተግበሪያ እየተደመጥን እንገኛለን እና እንግዲህ ማለዳ ነው ያሉበት ዲሲ አካባቢ በአሁኑ ሰዓት በጣም ጠዋት ነውና በዚህ ሰዓት እንግዲህ ለዝግጅታችን አሊያም ለአድማጮቻችን ይህንን መረጃ ለማሳወቅ ስለተገኙልን በአድማጮቻችን ስምና በዝግጅት ክፍላችን ስም ከልብ አድርገን እናመሰግናለን። እንኳን ደህና መጡ ለማለት እወዳለሁ።
እንኳን በሰላም ጠበቃችሁኝ። እኔም በጣም ደስተኛ ነኝ። ትልቅ ጉዳይ ላይ በዚህ ሁኔታ እንድናወራ ሁኔታዎችን ስላመቻቻችሁ አመሰግናለሁ።
መልካም፣ በጣም አመሰግናለሁ። ኡስታዝ ጀማል በሽር አሁን ላይ እንግዲህ ትልቅ ሀገራዊ ተልእኮ እየተወጡ ያሉ፣ በህዳሴው ግድብ የኢትዮጵያ መብት ተሟጋች፣ በእስልምና እምነት ደግሞ መምህር፣ እኒህ ሁሉ ሁለገቡ ሰው አስተዳደጋቸውና የህይወት ጉዟቸው ምን ይሆን ብለው ለሚጠይቁ ሰዎች ምን ይላሉ?
አዎ፣ እኔ እንደ ማንኛውም በተለይ በአዲስ አበባ አካባቢ እንደተወለደ ሰው በኳስ ሜዳ በሚባል ሰፈር አዲስ አበባ ውስጥ እንግዲህ መሀል ከተማ ነው የተወለድኩት። የአስተዳደጌም ሁኔታ በጣም በብዙ ብዙ አይነት ማህበረሰብ ያለበት፣ ከተለያዩ አካባቢዎች ከመጥቶ እዛ አካባቢ የሰፈረ ወይም የመጣ ማህበረሰብ እንደመሆኑ በሃይማኖትም በዘርም ምንም እንኳን በዛ ጊዜ ዘር የሚባለውን ነገር ባናቀውም፣ ማለት አንድ ሰው ምንድን ነው የሚለውን ነገር ብዙ የምናውቀው ነገር የለም። ነገር ግን በጣም ግን ብዙ አይነት ሰዎች ነን፣ ማለት ከተለያዩ background የመጡ ሰዎች ናቸው። እና እንግዲህ በዛ መሀል ከነዚህ አይነቱ ሰዎች በተወለዱ ልጆች መሀል ነው ያደግኩት። ሃይማኖት ላይ በተለይ በቀኝ በኩል ሚካኤል የሚባል ቤተክርስቲያን አለ። አውቶቡስ ተራ አካባቢ ያለ ነው። ይሄ ከአውቶቡስ ተራ ወደ ፓስተር የሚወስደው መንገድ ላይ። በዚህኛው በግራ side ሁለት መስጂዶች አሉ። መስጂድ ሀጂ ዩኑስ የሚባል እና አቡበከር ስዲቅ የሚባል መስጂድ ወይም ሀጂ ዘይኑ እንለዋለን በተለምዶ። እነዚህ መስጊዶች እና ቤተክርስቲያን መሀል ደግሞ ስታድግ ሰዎች ግማሹ በዚህ ግማሹ በዚህ እየሄደ ነው የምታድገው። እና እስካሁን አይኔ ላይ ያለው እና ሁላችንም በጋራ አብረን እየተጫወትን የመሳሰሉት የምናድግበት ሁኔታ ነው። ከልጅነት የኔታ የሚባል ሀሁ የሚባል ትምህርት ለመማር የምንሄድበት፣ ከዛ ደግሞ በግራ በኩል ቅድም እንዳልኩት ወደ መስጊድ ደግሞ ሄደን አሊፍ ባ ብለን ሁለቱንም ከልጅነት ቀምሼ ነው ያደግኩት። ከዛ አባድር የሚባል ትምህርት ቤት አረብኛም ቁርአን ትምህርትም እንደዚሁም ደግሞ አካዳሚክም ትምህርት አንድ ላይ የያዘ በጣም ትንሽዬ ትምህርት ቤት እንግዲህ እስከ elementary ድረስ እዛ ነው የተማርኩት። ከዛ middle school ላይ ወደ መርካቶ ያለው የራሱ branch አለ፣ 7 እና 8 እዛ ተማርኩኝ። አባድር ይባላል ይህም ትምህርት ቤት። እነዚህ እንግዲህ ትምህርት ቤቶች ቢያንስ ከልጅነት የአረብኛ ፊደሎችን እና የአረብኛ ቃላቶችን፣ የሃይማኖታዊ የአረብኛ ቃላቶችን በደንብ እንድንማር ሆኖ የተማርኩበት እና ቁርአንም እስከ መጨረሻው ድረስ የምንማርበት ነው። እሱንም እዛው ከጨረስኩ በኋላ ወደ high school ስናልፍ 9 እና ጀምሮ ወደ ላይ አዲስ ከተማ የሚባለው ትምህርት ቤት፣ በፊት ልዑል መኮንን ትምህርት ቤት ነው ይባላል። እዛ ነው high school ኤን የጨረስኩት። ከዛ በኋላ ወደ ዩኒቨርሲቲው ዓለም በምገባበት ወቅት ሳውዲ ያለ አንድ የመዲና Islamic ዩኒቨርሲቲ ይባላል። እዛ ነው የሄድኩት። እዛ የ bachelor ዲግሪን ይዤ ተመለስኩኝ። ከዛ እንደገና በዛው ላይ ስነ ቋንቋ ከ Arabic stream የሆነ philology የሚባል department በአዲስ አበባ ዩኒቨርሲቲ 6 ኪሎ ትምህርቴን ቀጠልኩኝ፣ ማስትሬቴን እንግዲህ እያልኩኝ ከዛ መጨረሻ አሁን ደግሞ በአሜሪካ አካባቢ ነው ያለሁት። በመሀል ንግድም ሞክሬያለሁኝ፣ እየሞከርኩም ነው። እስካሁንም በንግድ ዓለም ውስጥ የተወሰነ አለሁበት። እንግዲህ ከዛ በኋላ ደግሞ ባለፉት 5 አመታቶች ውስጥ ከሱ በፊት የነበረው በሃይማኖትና የሸሪዓ ወይም law Islamic law ላይ የተማርኩትን ትምህርት ለቤት ለሌሎች እያስተላለፍኩ እያስተማርኩኝ ነበር እየኖርኩ ያለሁት። አሁንም በዛው ላይ ነው ያለሁት። የተለያዩ መስጂዶች ላይ እዚህ እና አዲስ አበባ በነበርኩበት ጊዜ ትምህርት እሰጥ ነበረ። የሃይማኖት ተቋማት ጉባኤም ላይ እዚህ አሜሪካ በተቋቋመው ላይ ምክትል ሰብሳቢ ነኝ። በዚህ አካባቢ ሰላም ፋውንዴሽን፣ ሌሎችም የሃይማኖት ተቋማት አሉ። በእስልምናው በየስቴቱ የተለያዩ ፕሮግራሞች ሲኖሩ በዋናነት እጠራለሁ። እዛም ፕሮግራም አደርጋለሁ። ሌላው ባለፈው አመት ባለፉት ጊዜዎች በተለይ ደግሞ በ2018 በድር የሚባል ትልቅ ድርጅት እዛ ውስጥ ሹራ council ሆኜ ስለምሰራ ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንደመጡ በአሜሪካ ግብዣ በተደረገላቸው ወቅት የሙስሊሙን community እንዲያገኙ ጥሪውን በማመቻቸት ጠርቻቸው እዚህ እንዲመጡ እና በእኛ ድርጅት በድር በሚባለው ድርጅት በኩል በጣም ትልቅ የሆነ ፕሮግራም፣ ማይረሳ ፕሮግራም እንዲከሰት ሆኗል። ከዛ ጊዜ ጀምሮ ነው ጠቅላይ ሚኒስትራችን ዶክተር አብይንም የተዋወቅኩት። እንግዲህ ከዛ በኋላ ይሄ የህዳሴ ግድብ ትግል በጣም በተፋፋመበት ጊዜ የአረብኛ ችሎታችን ተጠቅመን በአረብኛ ፕሮግራም ላይ ወንድሜ መሐመድ አልዓሩሲ ሲከራከር ሲወያይ ባየሁት መሰረት ቀጥለን በቀጥታ ከሱ ጋራ የተለያዩ የአረብኛ ፕሮግራሞች ላይ እየገባን እነዚህ ግብጾቹና አረቦቹ በኢትዮጵያ ጉዳይ ላይ የተሳሳቷቸውን አቋሞች ማስተካከል ጀመረን። ይህንን ደግሞ የአረብኛውን ፕሮግራም ለምን ወንድሞች እና እህቶቻችን ኢትዮጵያውያኖች መስማት አለባቸው በሚል ወደ አማርኛ ለውጬ ማሰማት ጀመርኩኝ። እንግዲህ ከሌሎቹ ስራዎቼ በተጓዳኝ ይህንን ጉዳይ በተለይ ደግሞ በደንብ መያዝ እንዳለብኝ፣ ምክንያቱም ይሄ የመጣንበት ማህበረሰብ ያደግንበት ማህበረሰብ ምንኛ በጣም ዝቅተኛም የኑሮ ደረጃ ላይ ያለ ማህበረሰብ ውስጥ ነው የነበርኩትና ያደግኩትም አካባቢው ራሱ እንደዛም ነበር።
መልካም
ስለዚህ ከእንደነዛ አይነት ማህበረሰብ ወጥተን አሁን ደግሞ ትንሽ እንኳን እንደግበት፣ ትንሽ ካደጉት ሀገሮች ጋራ እንስተካከል ብለን ውሃችንን የራሳችን የተፈጥሮ ውሃችንን ተጠቅመን አንደኛ ኤሌክትሪክ እናገኝ፣ ከዛም በምንቋጥረው ውሃ ውስጥ በሚገኙ ትሩፋቶች የአሳ ምርትም ይሁን የእርሻም ይሁን ሌሎችም ጥቅማ ጥቅሞችን ከቱሪዝም የሚገኙ ነገሮችም ይኖራሉ። ምክንያቱም ትልቅ የሆነ ግድብ ነው። ስለዚህ በአስዋን ግድብ በሌሎችም በአሜሪካ በአሁን ባለሁበት ሀገርም ያሉ በጣም ብዙ ግድቦች እንደ አሜሪካ ምናልባትም አሜሪካን አሜሪካ ያሰኛት በውስጧ ያሉት 95,000 የሚያልፉ የሆኑ ግድቦች ያሉባት ትልቅ ሀገር ናትና እንደዚህ አይነት ሀገሮች እየኖርን እኛ ገና አንድ ትልቅ ግድብ ገደብን ተብሎ ይህን ያህል መከራችንን ማየት የለብንም ከሚል ተነሳስተን እንግዲህ ስለ ግድቡ እየሞገትን አለን። ይሄን ይመስላል ወንድም አለም።
መልካም።
እሺ፣ በጣም ጥሩ ነው ኡስታዝ። እኔ ሁለተኛውን ጥያቄ ያዘጋጀሁትን ከግዛቱ ቀጥዬ ጠይቀዋለሁ ያልኩትን ጥያቄ በአንድም በሌላ መልኩ መልሰዋልና ወደ ሌላ ጥያቄ ልለፍ። ምንድን ነው የኢትዮጵያ የህዳሴ ግድብን በልጆቿ ትብብር በራሷ ኢኮኖሚ ገንብታ መስከረም ላይ እንደምታስመርቅ ሰምተናልና በተለያዩ በተለይም ግብፅና የመሳሰሉ ሀገራት አሜሪካንም ጨምሮ አንዳንድ አውሮፓ ሀገራትም ከግብፅ ጋር የመቆም፣ አሜሪካም ከኢትዮጵያ እንደዚህ አይነት ሰጣ ገባዎች ፖለቲካ ውስጥ ወደዚህ ወደዚያ የሚሉ ነገሮች ይታያሉ። እንደ ኡስታዝ አንተ በጣም ቅርብ እና ባለቤት በዋናነት ስራውን እያከናወንክ ያለ ሰው ነህ እና ምን ይመጣል እንደው ይሄ ነገር ብለህ ታስባለህ? ምን አይነት ነገር ይሆናል መጨረሻ ላይ ብለህ ታስባለህ?
አዎ፣ በዚህ በተለይ በአሜሪካና እንደዚሁም የአውሮፓ የጠቀስካቸው ሀገሮች በአጠቃላይ አብዛኛው ሚዛናቸው የራሳቸው የፖለቲካ የበላይነት የመሳሰሉት ስትራቴጂካቸውን የበለጠ ሊያስከብርላቸው የሚችሉ አካሎች እና በግንኙነትም ደረጃ የዲፕሎማሲ ጥልቀታቸውም ደግሞ ከፍ ካሉ ሀገሮች ጋራ በብዛት የሚያዘነብሉበት ሂደት አለ። ግብጽ በመካከለኛው ምስራቅ አካባቢ በጣም ትኩስ የሆነው አካባቢ፣ በተለይም ደግሞ እስራኤል ያለችበት፣ ከዛ ውጭም ደግሞ ሌሎች የአረባት ሀገሮች በተለያየ ከውጭው ከዚህ ከአውሮፓውና ከአሜሪካ ወይም ከምዕራቡ ዓለም ጋር በአጠቃላይ ትልቅ የሆነ ጥቅም የሚያገኙበት ከፔትሮል ጋር፣ ከሌሎችም ከፔትሮል እና ፔትሮል መሰል የሆኑ ማዕድናት እና አንዳንድ ሌሎች ጥቅሞች፣ እንደዚሁም ሌላ መካከለኛውን ምስራቅ የሚነኩ የሆኑ ከባህር ጋርም የተያያዙ ሌሎችም ጥቅማ ጥቅሞች አሉ እና ከወርቅ ጋር የተያያዙ የመሳሰሉት እንደነዚህ አይነት በጣም ዓለምን በተለይ ከገንዘብ ጋር በተያያዘ የሚያሽከረክሩ የሆኑ አካባቢዎችን ለመያዝ ትልቅ የሆነ አላያንስ ወይም ትልቅ የሆነ መጣበቅን የፈጠረች ግብጽ ናት። ግብጽ በዓለም ላይ ምናልባት በቅኝ ግዛት በጣም በመወረር አንደኛ የምትሆን ይመስለኛል። ምክንያቱም ከ8 ጊዜና ከ8 ሀገራት በላይ በቅኝ ግዛት ይዘዋት የነበረች ሀገር ናት። በዚህ ሂደት ውስጥ ያው የተለያዩ ምናልባትም ከነዚህ ከተለያየ አካባቢ የመጡ አካሎች አሻራቸውንና ግንኙነታቸውን እንዳለ ትተው ነው የሚወጡት። ፈረንሳይም የተወሰነች ጊዜ ይዘዋታል። እንግሊዞች በተለይ ዋና ዋናዎቹ ማለት ነው። ከዛ የተወሰኑ ቱርኮች እና ከሌሎች አካባቢ ዮናኖቹ የመሳሰሉት አሉ እና እንደነዚህ አይነት አካሎች ያሰለጠኗት ሀገር ናት። በዚህ እንግዲህ የቅኝ ግዛት ሂደት ቋንቋን፣ ባህሪንም ሁሉንም ከመቀየር አኳያ ትልቅ ተጽዕኖ አሳድረውባት ያለፈች የሆነች ሀገር ናት። ስለዚህ ከዚህ አኳያ በተለይ በሚዲያውም እንደዚሁ የዲፕሎማሲውም ሂደት ላይ የመሳሰሉት ላይ በጣም ትልቅ የሆነ ስራዎች አሏቸው። ስለዚህ በዓለም ላይ በጣም ተሰራጭተው በሌላው ቀርቶ በዳያስፖራ የስርጭት ቁጥር ራሱ በጣም ብዙ ናቸው። ከ2 ሚሊዮን ግብፃዊ በላይ በተለይ ደግሞ አውሮፓና አረቡ ዓለም ላይ ተሰራጭተው የሚኖሩ ሰዎች ናቸው። ስለዚህ ይሄንን በተለይ ደግሞ ያ ቀድሞ ያልሰለጠነውን የአረብ ክልል በቋንቋቸው በአረብኛ፣ በሌላው ደግሞ በተለያዩ የአካዳሚክ ብልጠታቸው ወይም በሱ ባገኙት ተጨማሪ ድርሻ አረቡ ዓለም ውስጥ ተሰግስገው ቀድመው በደንብ አረቡን የመያዝ ነገር አለ። ሌላው የራሳችንን ውሃ ተጠቅመው በሚልኩት የተለያዩ የምግብ አይነቶች የተወሰነውን የአውሮፓ ዓለም በምግብ እየሸፈኑ ነው ያሉት፣ በጥጥ እየሸፈኑ ነው ያሉት። የተለያዩ የልብስና የመሳሰሉት በተለይ ኮተን የሚባል፣ ከዛ ውጪ ደግሞ የአረቡን ዓለም አጠቃላይ ደግሞ በምግብ ይዘውታል። ምክንያቱም ግብጽ ምናልባት በዓለም ላይ በአሁኑ ሰዓት 10 ሀገራት ብንጠራ ራሳቸውን በምግብ ችለው ለሌሎች በመላክ ከሚታወቁ ሀገሮች አንዷ ናት። ይሄ ታታሪነታቸው በተለይ የናይል ውሃን፣ የእኛን ውሃ፣ የአባይን ውሃ ከ1959ኙ የግብፅና ሱዳን ስምምነት 55.5 ቢሊየን ኪዩቢክ ሜትር ውሃ ከወሰዱ በኋላ ከዛ በላይ ደግሞ እኛ የማንቆጥረው በተፈጥሮ ዝም ብሎ በጎርፍ በመሳሰሉት የሚሄድላቸውን ቁጥር፣ የሱዳንን ከ18.5 ቢሊየን ኪዩቢክ ሜትር ላይ 10 ቢሊየን ሜትር ኪዩቢክ መጠቀም ያልቻለችው ሱዳን እሱንና ሌሎችን እንግዲህ ውሃዎች ከዚህ በፊት በያዘችው ደግሞ በተለይ ከዩጋንዳ ከታንዛኒያ አካባቢ የሚመጣው ወይም ከዩጋንዳ ከቡሩንዲና ከሩዋንዳ አካባቢ በቪክቶሪያ ሐይቅ በኩል የሚመጣውን ደግሞ እኛ በተፈጥሮ በተለምዶ ነጭ አባይ የምንለው ከዛ ደግሞ የሚሄድላት ወደ 15% ከዚህ ከጥቁር አባዩ ጋራ የሚሰራውን እሱን ደግሞ በ1929 በተዋዋለችው ውል፣ ያንን ውል ያው ከነሱ ጋር የተዋዋለችው ቢሆንም ኢትዮጵያም ላይ ልታደርገው ትፈልጋለች። የሚያስኬድ አይደለም።
በእነዚህ እኛ ብቻ የበላይ ሆነን ተቆጣጥረን መያዝ አለብን ብለው በሚያስቡት ናይል ትልቅ የሆነ የአስዋን ግድብ የሚባል ገድበዋል። በላዩ ላይ የህዳሴ ግድብን 3 እጥፍ የሚያክል የሆነ የውሃ መጠን ይዘዋል። ይሄ ማለት 168 ቢሊየን ሜትር ኪዩብ የሆነ ውሃ ነው። የኢትዮጵያ ህዳሴ ግድብን 2 እጥፍና 20 ቢሊየን ሜትር ኪዩብ ጭማሪ ያለው ማለት ነው። እና ከቱሽካ ከሚባለው አካባቢ ከፈጠሩት አዲስ የውሃ መያዣ ጋራ አንድ ላይ ሲተያይ ከኢትዮጵያ የህዳሴ ግድብ 3 እጥፍ ያልፋል። ይህንን የሚያህል የውሃ reserve ከተማቸው ላይ በዳር ዳሩ ስለሆነ የሚኖሩት እነሱ በአጠቃላይ ተሰብስበው ከተማቸው ውሃ ላይ almost ልክ በንጹህ ውሃ ላይ የባህር ዳር ያለች ሀገር አስመስለው ሰርተውታል። ከዚህ ከአንዱ side Mediterranean Sea አለላቸው፣ የመካከለኛው ምስራቅ ሀይቅ፣ በአንዱ side ደግሞ የቀይ ባህር ሀይቅ አለ። የሜዲትራኒያን ባህርና የናይል ውሃ እኩል level ላይ እንዲገናኙ በማድረግ ሌላው ቀርቶ አንድ መርከብ ከናይል በኩል መጥቶ ወደ Mediterranean Sea በመግባት መሄድ ይችላል። ከ Mediterranean Sea ም የመጣ ሀይቅ በቀጥታ ወደ ናይል መግባት እንዲችል አድርገው በጣም ሰፊ የሆነ ከ500 ምናምን ኪሎ ሜትር በላይ እጥፍ የሆነ የሰው ሰራሽ በዓለም አንደኛ የሆነ ሀይቅ ሰርተው ዓለምን ያስደመሙ ናቸው። ስለዚህ ዓለም የሚያውቀው ናይል ሲባል Egypt ነው። Egypt ሲባል ናይል ነው። ስለዚህ ናይል ስንል እኛ እዚህ አሜሪካም አውሮፓም የተለያዩ አካባቢዎች ሄደን የሚያውቋት Egypt ን ነው። ስለዚህ ነጩ ናይል ባለቤቶች የቪክቶሪያ ባለቤቶችም አይታወቁም፣ እና ዩጋንዳ፣ ሌሎቹ። የዋናው ትልቁ ደግሞ ናይል ማንም የማይሳተፍበት፣ እኛ ሀገራችን ከፍታ ቦታ ላይ ነው። ስለዚህ ምንም አይነት ውሃ ከሌሎች አናገኝም። Nile Basin ራሱ የምንለው ለማክበር ነው እነሱን፣ እና እነሱ ተጠቃሚ ነው የሚሆኑት ይህንን ስም ራሱ ከእነሱ ጋር share በማድረጋችን እንጂ 86.5% የሚሆነው ውሃ ከኛ ይወጣል፣ ወደ ሌሎች ይገባል። እኛ ከሌሎች የምናገኘው አንዲት ጠብታ ውሃ ግን የለም። ስለዚህ ይሄ ምናልባት ለየት ያለ ቦታ ይሰጠናል። ስለዚህ ይህንን ቦታችንን ግን ከፍ አድርጎ ሊያሳይ የሚችለው ብቸኛው የመጀመሪያው አሁን ዓለም ጋር በሙሉ ያስተዋወቀን፣ በዶናልድ ትራምፕም ሌሎችም ስም አፍ እንድንጠራ ያደረገን የናይል ውሃችንን ማለት የአባይ ውሃችንን ለመጀመሪያ ጊዜ ትልቅ የሆነ በዓለም 10ኛ በአፍሪካ አንደኛ የ mega project ሆኖ ኤሌክትሪክ በማምረት ደረጃ የኢትዮጵያ ህዳሴ ግድብ በአፍሪካ አንደኛ የምንለው ከመብራት ከማምረት አኳያ ነው እንጂ የውሃ መያዙ ቅድም የጠቀስኩት የግብፁ ይበልጣል በአፍሪካ። ስለዚህ ይሄና ሌሎችም ነገሮች የግብጽ ቦታን ትልቅ ያደርገዋል። በአውሮፓና በአሜሪካ አካባቢ ቀድማናለች በብዙ ነገሮች እና ስለዚህ ያ ጥቅማቸውን በማየት ወደ እሷ ሊያዘነብሉ እንደሚችሉ ግልጽ ነው። ምንም እንኳን እኛም ቦታችን የነበረን የድሮ ደግሞ ዲፕሎማሲም እስካሁን የቀጠለው በጣም ከፍተኛ ቦታ ቢኖረው እና ሚዛን አድርጎ ትንሽ ቢይዝም፣ ነገር ግን ከእነሱ ጥቅማ ጥቅም አኳያ ግን ወደ ግብጽ ሊያዘነብሉ እንደሚችሉ እሙን ነው። አሁን ግን ይሄ ሁሉ ትግል የነበረው በመጀመሪያ ከመስራታችን ጀምሮ እስካሁን ባለው ነው። ነገር ግን አሁን already አልሐምዱሊላህ 74 ቢሊዮን ሜትር ኪዩብ ውሃ ተይዟል። በተለያዩ መልኩ ጫናዎች ሊያደርጉና ውል ሊያስገቡን የሚችሉበት፣ ማለትም በተወሰነ ጊዜ በአመት ቢያንስ ይህን ያህል የውሃ መጠን ልትልኩ ይገባል የሚል በድሮ በቅኝ ግዛት ጊዜ በ1929ኙ እና በ1959 እርስ በርሳቸው እዛው የተፈራረሙትን ውል በአዲስ መልኩ አሳምረው ምናልባት ቁጥሩን ሊቀንሱት ይችላሉ፣ ግን ያው አይነት አድርገው እኛን መያዣ ውሃ ሊቀበሉን የሚያስችል የሆነ አንድ ውል ሊያስውሉን ነው የሚፈልጉት እነሱ። አስገዳጅ አሳሪ ውል ይሉታል። ግን እኛም ሁሌ የምንሞግታቸው ማን ነው የሚያስረው? ማን ነው የሚያስገድደው? እኛስ በምንገደድበት አይነት እናንተስ ምንድን ነው የምትገደዱት? እያልን እየጠየቅን ነው። ስለዚህ ለዛ ምላሽ እስካላገኙ ድረስ በእርግጠኝነት እነሱ ታች ሆነው ውሃ እንሰጣቸዋለን መልሰን ሊሉ አይችሉም።
መልካም።
ሌላ ነገር ደግሞ ሊሰጡን የሚችሉበት ሁኔታ የለም ባላቸው እስከዛሬ ድረስ የለመዱት የነጻ አጠቃቀም። ስለዚህ ያላቸው እድል ያለው ሁኔታ ተቀብለው ሌላው አንጎዳም ባልነውና ፈጽሞ ምንም ጉዳት እንደማናደርስ ቃል በገባነው መሰረት ያንን ቃላችንን ጠብቀን ነው እየሄድን ያለ ነው።
መልካም።
ስለዚህ ዓለሙ ምንም እንኳን በጸጥታው ምክር ቤት በኩል፣ በተባበሩት መንግስታት በኩል፣ በአውሮፓ ህብረቱ፣ የአሜሪካውም ስብሰባ ላይ የሚችሉትን ሁሉ ጫና ቢያደርጉም ያንን ሁሉ በህብረተሰብም በተለይ ደግሞ መንግስትም በሚመራው ትልቅ የሆነ የዲፕሎማሲ ጥረት እስካሁን ድረስ ሳንበገር እዚህ ደርሰናል። ስለዚህ ከዚህ በኋላ የሄድንበት ርቀት ከፍ ስላለ ትንሽ ውድድሩን ከፍ አድርገነዋል።
መልካም። ምናልባት እንደው ከዚሁ ጋር አያይዤ ለማንሳት ያክል የከፍተኛ ትምህርት ተቋማት እንግዲህ ብዙ ጊዜ በናይል ላይ ብዙ የታተሙ መጽሐፎች በተለይ ናይልን ከማስተዋወቅ ቀደም ሲል ጠቅሰዋቸዋል እና ናይልን የግብጽ እንደሆነ ተደርጎ እስከዛሬ ድረስ የተሳሳቱ በተለይ በ research በጥናትና ምርምር ይሄ የሰራቻቸው ስራዎች ይኖራሉና እንደው ኢትዮጵያስ የከፍተኛ ትምህርት ተቋማት በምርምርና በጥናት ላይ የተመሰረተ ዓለም አቀፍ እውነታዎችን ማሳየት፣ የወንዞቻችንን ሳይንሳዊ አጠቃቀም ለሀገራችን ግንዛቤዎችን መፍጠር ያስፈልጋል የሚል እምነት አለኝ እና ከዚህ አኳያ እንደው የከፍተኛ ትምህርት ተቋማት በጥናትና በምርምር እንደው ምን አይነት ስራ ሊሰሩ ይገባል ብለው ያስባሉ?
አዎ፣ ይሄ በተለይ አንዱ የግብፁ እንትን የሰራው ነው። የግብፁ elite በደንብ የሰራበት ነው። ምክንያቱም ውሃው በቀድመው እንግዲህ ቀደም ብለው በ19 እንዳልኩት 50ዎቹ ውስጥ ጀምረው ግድብ ስለሰሩ ውሃው እነሱ ጋር ስላለ የግድ እንዲያስቡ አድርጓቸዋል። በውሃም ስር በውሃውም ዳር ላይ 90 ምናምን percent የሚሆነው ማህበረሰብ መጥቶ የሰፈረ ስለሆነ ውሃውን ሲያዩት ከውሃው ጋር ባለው ሂደታቸው በሙሉ የግብርና፣ የውሃ የመሳሰሉት ጉዳይ ላይ ምናልባት ትላልቅ ምሁር በሚባል ደረጃ ከ70,000 ሰው በላይ ያላቸው በጣም ትላልቅ ዩኒቨርሲቲዎች፣ በጣም ትላልቅ የሆኑ ራሱ የዓለም ማዕከላት እንደ ተባበሩት መንግስታት እና ከተባበሩት መንግስታት ጋር አብሮ የሚሰሩ የውሃና የእርሻ የመሳሰሉት ድርጅቶች ዓለም ባንክን ጨምሮ የወረሩት እነሱ ናቸው ማለት ይቻላል። ድሮ በስም ከምናውቃቸው እንደነ ቡትሮስ ቡትሮስ ጋሊ፣ ሌሎችም የመሰሉ ትላልቅ የሆኑ ሰዎች ያሉበት ነው እነሱ። ለዛም ነው ይሄንን upper hand ኡን በተለይ ፖለቲካው ላይ Egypt Nile፣ Nile Egypt የሚለውን scenario የፈጠሩት በደንብ አድርገው፣ ወይም ይህን አይነት አባባል ይህን ዓለም በሙሉ እንዲያውቃቸው የሆነው በዚህ ምክንያት ነው። እንደ ኢትዮጵያ ከእርሻና ከውሃ ጋር በተያያዙ የአስተምህሮት ሂደታችን በጣም ትንሽ ነው። ያቺ ትንሿም ደግሞ ጠፍታለች። እኔ እንኳን በልጅነቴ የማስታውሰው የእርሻ ትምህርት እስከ 3 ወይም እስከ አራተኛ ክፍል የተማርኩ ይመስለኛል። ከዛ በኋላ ቆሟል። ስለ አሁን ያለው ትውልዳችን ስለ እርሻም የሚያውቀው ነገር የለም፣ ስለ ውሃም የሚያውቀው የለም፣ ስለ ኢትዮጵያ ታሪክ የውሃ ታሪክ የሚያውቀው የለም። ስለዚህ እንደ አዲስ መንግስት ሊያስብበት የሚገባው በካሪኩለም ደረጃ ራሱ ከልጅነት ይሄ ነገር በደንብ እየተማርን ልናድግበት ይገባል ብዬ አምናለሁ። ይሄ አንደኛው ነው። በተግባርም እንደዛው። በሁለተኛ ደረጃ ግን ወደ ጥያቄ ስመጣ በኢትዮጵያ ብዙ ጊዜ research ኦችም ምንም ያሉት እንኳን ሲሰሩ በእንግሊዝኛ ነው የሚሰሩት። አንደኛ። ሁለተኛ ጥናቶቹ በደንብ ወደ ታች ወርደው ተተርጉመው ለታቹ ህብረተሰብ እንዳይደርስ መጀመሪያ hint ም ያለው ማህበረሰብ መጀመሪያ አልፈጠርንም። በጉዳዩ ላይ ትንሽ know-how ያለውን ማህበረሰብ አልፈጠርንም። ሌላው ከውሃው ጋራ የሚያስኖር የሆነ environment አልፈጠርንም። ልክ እንደ ሱዳን፣ እንደ ግብጽ፣ እንደ ሱዳንም ጭምር። ስለዚህ ለውሃችን የወቀሳ ዘፈን እንጂ የትሩፋት ዘፈን ስንዘፍንለት አንገኝም። እነሱ ግን ናይልን እየጠጡ፣ ናይልን እያመረቱበት፣ ናይልን እየዋኙበት፣ ናይልን በትላልቅ መርከቦች እየቀዘፉበት ምናልባትም 24 ሰዓት ሊያስኬድ የሚችል በዓለም ትልቁ የመጀመሪያው ሐይቅ ሰው ሰራሽ ሐይቅ ሰርተው እየተጠቀሙበት ስለሆነ ዘፍነውለታል፣ ጽፈውለታል።
ከውነውበታል። ሌሎች ከሆሊውድ ጭምር መጥተው በዛ ውሃ ላይ እንዲከውኑና ትልልቅ ፊልሞችን እንዲሰሩና ዓለምን እንዲተዋወቁበት አድርገዋል። ስለዚህ ያለንበት ሁኔታ በእኛና በእነሱ መሀል ያለው ልዩነት የፈጠረው የ research ም gap አለ። ማለት እኛ research ውስጥ የመሳሰሉት ዓለም ውስጥ እንዳንገባ ውሃውን እየኖርነው አይደለም። እና ጭራሽ በልጅነቴ የማውቀው እስካሁንም ድረስ ገበሬ የሚለው ስድብ ነው ለኛ። ለእነሱ ገበሬ ማለት ደግሞ ለእነሱ ክብር ነው፣ ለእነሱ ትልቅነት ነው። ስለዚህ ይሄንን መገልበጥ አለብን። ከነሱ ትልቅ ትምህርት መማር አለብን። ስለዚህ ምሁራን ያሉት ምሁራን በተለይም በውጭ ዓለም በተለይ ትላልቅ የሆኑ ትምህርቶችን የወሰዱ ሰዎች ወደ ሀገራቸው ተመልሰው በዩኒቨርሲቲ ደረጃ የግብርና ስራዎች ላይ ወይም የግብርና mechanism ኡ ላይ በጣም የሚሰሩ፣ በውሃ ጉዳይ ላይ የሚያጠኑ የሆኑ የተለያዩ ዩኒቨርሲቲዎቻችን በደንብ ትልቅ ቦታ ሊሰጡት ይገባል። ትልቁና ግን ዋናው አንድ ሰው ምንም ነገር ያልኖረውን ነገር መጥቶ ልክ ዩኒቨርሲቲ ውስጥ ብቻ የተወሰነ part ላይ ይህንን ርዕስ መርጦ ስላጠና ወይ ስላወራ perfect ይሆናል ማለት አይደለም። ብዙዎች አንዳንዴ በግብርና እንደዚሁም በዚህ በተለያዩ ከማዕድን ስራ ላይ ስራ ጋር የመሳሰሉት ተመርቀው ስራቸው ሌላ የሆኑ ሰዎች መአት ሰዎች አውቃለሁኝ። እንደዛም ነው የሆነው። ለምን ቢባል ሜዳ ላይ መጥተው ሊሰሩት የሚችሉበት ሁኔታ በደንብ አልተመቻቸም። ግብርናችን አሁንም በበሬ ነው። ትምህርቱ ግን በጣም ሳይንሱ ትልቅ ቦታ ደርሷል። ያንን ሳይንሱን apply ሊያደርግ ወይም ሊጠቀምበት የሚችል ምህዳር አልተፈጠረም። ስለዚህ ሜዳው ላይ መጥቶ ሊጫወትበት፣ ሊያገለግልበት፣ ሊገለገልበት የሚችል ነገር ባልተፈጠረበት ሁኔታ ልክ አዲስ አበባ ላይ ሆነ ስለ አሜሪካ የሆነ ነገር መማር ማለት ነው። ሌላ ምንም የሚያመጣው ነገር የለም። ስለዚህ ምድር ላይ ወርዶ አፈርን በእጁ ነክቶ ውሃውን በደንብ አድርጎ እየመረመረ እየተጠቀመ ሊሰራ የሚችልበትን environment እየፈጠርን ትምህርቱን ከሳይንሱ ጋር እያገናኘን ከዛም እዛ ላይ ያሉትን ሰዎችን ለዚህ ነው አንዳንድ በግብርናው ዓለም ትምህርት theory ውን ወስደው ወደ አዲስ አበባ ከአዲስ አበባ ወጣ ብለው አንዳንድ ገጠር ላይ ሙከራ ያደረጉ ሰዎች ከኛ በተሻለ በተግባር ላይ ያሳለፈው ገበሬ አንዳንድ ነገሮችን እያሳየን ነው ብለው እስከ መናገር ደርሰዋል።
መልካም።
ይሄ ማለት ምን ማለት ነው? ተራርቀናል። ትምህርቱ theory ውና እንትኑ ተራርቋል ያለንበት የተጨባጭ። ስለዚህ ይሄን ያለንበትን ተጨባጭ ቢያንስ ወደ መካከለኛ የ theory ው አሁን ዓለም ማምጣት መቻል አለብን።
መልካም።
በጣም ነው የምናመሰግነው ኡስታዝ ጀማል በሽር Kings of አባይ። በርካቶች እንግዲህ በጉጉት ያንተን በ social media ም ግዛቱም አስተዋውቋል። እዚህ ፋና ሚዲያ ኮርፖሬሽን ጅማና አካባቢዋ ለአጎራባች ክልሎች ላይ በሰፊው የሚደመጥ እንዲሁም በ app እንደዚሁ ዓለም ላይ እየተደመጥን እንገኛለን እና በጣም ሰፊ ነገር ነው ያወራህን። እንደው ሰዓታችንም እያለቀ ስለሆነ አጠር አጠር አድርገህ ፈጠን ብላ የሆነች ነገር እንድትመልስልን እንፈልጋለን እና በተለይም ይሄ ሶስቱም ተፋሰስ ሀገራት የሚባሉት እነዚህ በአባይ ተፋሰስ ሀገራት ኢትዮጵያ እንግዲህ የዚህ የግብጽና ሌሎችም ተፋሰስ ሀገራት ወደ ስምምነት መምጣት አለባቸው የሚል አቋም አላት። ግብጽ ደግሞ ለፖለቲካ ፍጆታ እየዋላችሁ ነው። ይህን ነገር ከዚህ ጉዳይ መቋጫው መቼ ነው መች ነው የምንወጣው የሚለው እንዳለ ሆኖ ከዚህ ጋር አንድ ላይ አያይዘን የምትመልስልኝ አሁን እኛ የላይኛው እነሱ ታች ናቸው። አሁን የነጩ ናይል እነ ኡጋንዳ ተረስተዋሉ፣ እነ ኢትዮጵያ ተረስተዋሉ። 86.5% ምናምን የምታወጣው ግብጽ ግብጽ ተብሎ ነው የሚወራውና Kings of አባይ ኡስታዝ ጀማል በሽር አንተ ትግል ላይ ነው ያለኸውና እንደው እስከ መች ነው ተለሳልሰን ይሄን ጉዳይ በስምምነት እንደዚህ እንደዚህ ከሌላ ቦታ የሚመጣ ውሃ የለም፣ እኛ ነን ከኛ ጋር የሚሄድ ውሃ ነው ያለውና እዚህ እስከ ያለን መብት ምን ያህል ነው እንደው የሚለው እኔ አጠር አድርገህ እንደው ብትመልስልን ሰዓታችን እያለቀ ስለሆነ።
እዚሁ ጋር ደግሞ ምናልባት እኔም ለመጨመር ሰዓታችን አንድ 5 ደቂቃ ብቻ ነው የሚቀረንና ያለን ሰዓት ወደ 9 ሰዓት ላይ አፋን ኦሮሞ ይቀጥላል። ስለዚህ የኢትዮጵያውያን አንድነትን መገለጫ ነው ታላቁ የኢትዮጵያ ህዳሴ ግድብ። እንደው ማርቆስ ያነሳውን ሀሳብ አለ። ይህንንም አንድ ላይ እናንሳና በተወሰነች ደቂቃ እናጠቃልላለን። በሌላ ጊዜ ደግሞ ሰፋ አድርገን ለአድማጮቻችን የምንገናኝ ይሆናል።
አዎ፣ እንደተጠቀሰው 86.5% የኛ የሆነ ውሃ ላይ መብታችንም በዛ ደረጃ መቀመጥ አለበት።
አሁን ላይ ግን በተቃራኒው ነው የሆነው። ሱዳን እና ግብጽ፣ በተለይ ደግሞ ግብጽ በዚህ ውሃ ላይ የ1929፣ የ1959 ውል ከእንግሊዞች ጋር ባደረገችው ውል በወቅቱ ራሷን እያስተዳደሩ ውሃውን የሚጠቀሙትም እነሱ ስለነበሩ ለራሳቸው በሚያመች መልኩ የተዋዋሉት ውል አለ። ያ ላይ ተንተርሰው የበላይ ሆነው እየኖሩ ነው እስካሁን ድረስ። ስለዚህ ያንን ለዓለም በደንብ በማስረዳት፣ እንደገና ሌላው ተጠቃሚነታችንን አሁን በጀመርነው መሰረት ሁላችንም መጨረሻ ላይ ወንድሜ ባነሳኸውም ጥያቄ የፖለቲካ፣ የሃይማኖት፣ የተለያዩ ልዩነቶቻችን በሙሉ ለመፍታትና ራሱ እርጋታውንም አይምሮውንም እውቀቱንም ለማግኘት ራሱ ቢያንስ ገንዘብ ያስፈልጋል። ሰዎች ተለያይተው እንኳን ለመኖር ሀገር ያስፈልጋቸዋል። የራሳቸው የሆነ የተረጋጋ ሀገር ያስፈልጋቸዋል። ከዛ አኳያ በዚህ ጉዳይ ላይ priority የሚሰጠው ነው። ምንም ይሁን የተለያዩ አስተሳሰቦቻችንን የምናስተናግድበት ምህዳርና እንዲህ አይነቱን ፕሮጀክቶች፣ mega ፕሮጀክቶች ከኃይለ ሥላሴ ውጥን እስከ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ ድረስ ያለፉ የጠቅላይ ሚኒስትሮችም ይሁን ነገስታቶች ያለፉበት የሆነ፣ ከዛም በፊት ደግሞ እንደነ አጼ ዮሐንስ አራተኛውና ከዛም በኋላ የመጡት አጼ ምኒልክ፣ ሌሎችም ይህንን ውሃ ቢያንስ ለማስከበር፣ ሀገርንም ለማስከበር እንዳጠቃላይ የከፈሉት መስዋዕትነት አለ። ያንን መስዋዕትነት ከማክበርም አኳያ አካሄዳችንን በጣም ለየት ያለ አድርገን በህዳሴው ግድብ ላይ ያሳየነውን ጥንካሬና አንድነት በደንብ አድርገን ይዘን ምንም ጥያቄ የለውም፣ 86.5 ካዋጣህ በዚህ ውሃ ላይ በዛ ልክ ድርሻህን ልታስከብር ይገባል። በዛ ልክ። ስለዚህ ምንም ቢፈራገጡ የዓለም መንግስት፣ የዓለም የተባበሩት መንግስታት ያወጣው የመጨረሻው የውሃ የዓለም አቀፍ ህግ ውሃ ብሎ ያመጣው ህግ ከኛ ጋር ነው የሚሰራው እንጂ 55.5 ግብጽ፣ 18.5 ቢሊዮን ሜትር ኪዩብ ሱዳን፣ ኢትዮጵያ ዜሮ ተብሎ የሚቀጥል ህግ አይኖርም። ዓለምም ይሄንን አይቀበልም፣ አይሰማም። ይሄ ዓለም ተቀይሯል። በ share እያደረገ ነው የሚኖረው። Share ከማድረግም አኳያ ደግሞ የዓለም አቀፉ ራሱ ህግ የሚለው ባዋጣኸው ልክ ነው share ህን ማግኘት ያለብህ ነው የሚለው። ስለዚህ ምንም የማያዋጡ አካሎች ሙሉ ነው ማግኘት ያለብን ብለው በድፍረት ከመጡ እኛ ደግሞ አይ ሙሉ የምናዋጣው እኛ ነን፣ ያው የ Nile Basin ከሚለው ራሱ እሳቤ እኛ የተለየ ነው ብያለሁ። ራሱ ተፋሳሽ ምናምን እሱ ራሱ በተለምዶ የምንለው ነው እንጂ መሆን ያለበት ኢትዮጵያ አመንጪ እነሱ ደግሞ ተጠቃሚ ብቻ ብለን ነው። ሱዳን ይተላለፍባታል፣ ግብጽ ደግሞ ተጠቃሚ ናት። በቃ ይሄ ነው ያለው ሁኔታ። ከኛው እኩል victim ናት። ስለዚህ የሚሆነውና ማድረግ ያለብን አሁን የጀመርነውን አይነት ፕሮጀክቶች በስፋት እየሰራን ማንነታችንን በማረጋገጥ ህጉ ከኛ ጋር እንደሆነ በሙሉ እርግጠኝነት መቀጠል ነው። ቀጥላሉ፣ ማስቀጥላሉ። መልሳችን አለመፍራት ነው ብለዋል የቀድሞው ጠቅላይ ሚኒስትር መለስ ዜናዊ። ጉዳይ ላይ የገንዘብ መከልከል የመሳሰሉት ነገር ነው የሚሰሩት። ያንን ደግሞ በተባበረ ክንዳችን ከመንግስት ጋር በእንደዚህ አይነቱ ፕሮጀክቶች ጋር ምንም hesitation አይነት የልብ ማንገራገር ሳይኖር አብረን ሰርተን ማንነታችን
መልካም